صلى على رسول الله صلى الله عليه وعلى آله وصحبه. ያው ተጣባችኋል። ሴቶቹ ዑዝር አላቸው። እዛ የማይመችበት ሁኔታ ስላለ መብራት ተበላሽቷል፣ ቆርቆሮ ያፈሳል፣ እንደገና ሽታ ስላለው ሌላም ዑዝር አላቸው። እርጉዞችም ስላሉ ሽታው ጥሩ ስላልሆነ አውፍ በሉን ብለዋል። ስለዚህ ችግሩ ገብቷቸዋል እና ችግር የለውም። ከተቻለ ያንን ለማስተካከል እንሞክራለን በአላህ ሱብሓነሁ ወተዓላ ፈቃድ ማለት ነው። እሺ እንግዲህ ሱረቱል ፋቲሃ ባለፈው አላህ ሱብሓነሁ ወተዓላን መልስ ወይም የአላህ ሱብሓነሁ ወተዓላን ምላሽ እያንዳንዱ ፋቲሃ የሚቀራ ሰው አልሐምዱሊላሂ ረቢል ዓለሚን ሲል አላህ ሱብሓነሁ ወተዓላ ምን ብሎ ምላሽ ይሰጠዋል? ጀማል አላህ አልሐምዱሊላሂ ረቢል ዓለሚን ስትል ምን ይልሃል? ፋቲሃ ስትቀራ ሰላት ውስጥ ባሪያዬ አመሰገነኝ ይላል። እሺ አርረሕማን ረሒም ስትልስ ሸምሱ ያል ዝም ተናገር። ሀያ አድርገህ ነው። እሺ corner ላይ አልነበርኩም። አልሐምዱሊላህ ረቢል ዓለሚን አርረሕማን ረሒም ስትል ምን ይልሃል አላህ ሱብሓነሁ ወተዓላ? አስና ዐለየ ዐብዲ ባሪያዬ ምን አደረገኝ? አወደሰኝ፣ አሞገሰኝ። ምን ብሎ? አርረሕማን አርረሒም ብሎ አሞገሰኝ ይላል አላህ። ይህን መልስ ይሰጣል። አርረሕማን አርረሒም ማሊክ የውሚዲን፣ ማሊክ የውሚዲን ስትልስ ምን ይልሃል? አንተ ነው አላህ ማሊክ የውሚዲን ስትል ፋቲሃ ላይ ምን ይልሃል? መልስ ይሰጣል። አጠራኝ አለ። ማሊክ የውሚዲን ስትል ምን ይልሃል? በደል ምን ይልሃል? አላህ ማሊክ የውሚዲን ስትል የሚሰጥህ መልስ አለ። ምን ይልሃል? አላገኘውም። እኔ እዚህ ውስጥ ነው የፈለግኩት፣ ኪታብ ውስጥ አለ። እሺ ማንን ነሱ ማሊክ የውሚዲን ስትል ምን ይልሃል? ባሪያዬ አላቀኝ ይላል። ወይም ደግሞ መጀደኒ ዐብዲ ይላል። ባሪያዬ አላቀኝ ይላል አላህ ሱብሓነሁ። ይሄንንማ መልሱን እስካሁን ድረስ አላወቃችሁትም። ስለዚህ ፋቲሃ ላይ እየቀራችሁ ተአሙል አላረጋችሁም ማለት ነው። ፋቲሃ ስትቀሩ ዝም ብላችሁ እንደ ድሮ ነው የምናነበንበው። አሁን ቀርተን ትልቁ ሀደፉ ተባብለናል፣ እንዳትረሱ። ፋቲሃ ስንቀራ ሰላት እስካሁን ስንት ሰላት ሰግዳችኋል ከጀመረን ጀምሮ? በዛ ሁሉ ሰላት ውስጥ ምን እያላችሁ እንደሆነ መረዳት ካልቻልን አሁንም የሚቀጥሉት ደግሞ እንሞክር። አረ አላህ ሱብሓነሁ ወተዓላ ከዚህ በኋላ فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا ብሎ إلا من تاب ብሏል። አልሐምዱሊላህ ተውበት ያደረገ ሲቀር ብሏል። ጀነት ጀሀነም ገይ የሚባል ጀሀነም አለላችሁ ብሏል። ሰላት የሚያበላሹ ሰዎች ግን ኢላ መን ታበ ብሏል። ተውበት ያደረገ ስላለ አልሐምዱሊላህ አሁንም አለን እድል። ባለፈው ተነጋግረናል። ሰላቱን ያበላሸ ሰው ወየውላቸው የተባሉ ሰዎች ውስጥ የጊዜ ጉዳይ ብቻ አይደለም ቀልባችንም ሰላት ውስጥ መሆን አለበት ብለን የለን። ስለዚህ ለዛ ደግሞ የሚረዳህ ምንድነው? ፋቲሃ ላይ ምን እያልክ እንደሆነ ማወቅ አለብን። መላልሰን መላልሰን እዛው ላይ ነው ያለው። አሁን ተባብለናል። አንዳንዴ ዒልም የማይቀይረው በሽታ ችግር አለ። ስለዚህ አሁንም ትግል ያስፈልጓል። በጣም መስገድ አለብን። በምን ቢሑዱር ቀልቢ ቀልባችንን ሰላት ውስጥ አድርገን ማለት ነው። ተግባብተናል አይደል? ስለዚህ አሁን ሰላታችን ላይ ለውጥ መምጣት አለበት ተባብለናል። መቅሱዱ ሰላት መገኘት አለበት። የሰላት ዋናው ዓላማ ኢቅባሉል ቀልቢ ዐላ አላህ ተዓላ ነው። ቀልብን አላህ ጋር ማድረግ ነው። ስለዚህ ይሄ ነው ዓላማው፣ ኪታቡን ለመጨረስ አይደለም። አዳማጭም የሆነ ሰው ኪታቡን የያዘ ሰው ብዙ አይቸገርም ይሄን ለመስራት። ስለዚህ አደራችንን አሁን እሺ አልሐምዱሊላህ ረቢል ዓለሚን አርረህማን ረሂም ማሊክ የውሚዲን ስትል ሌላ አቀራር አለው። ማሊክ የውሚዲን ሌላ ቅራት አለው። ማሊክ የውሚዲን ሌላ ቅራት አለው። ምን አለው? ማሊክ የውሚዲን በሚለው አባባል ሌላ እንደገና ቅራት አለው ሙተዋቲር።
ማሊክ የውሚዲን ከሚለው ሌላ አጠራር አለው። ይሄ ትክክለኛ አጠራር ምንድን ነው እሱ? ፋቲሃ ላይ ማሊክ አመድ አልነበርኩም። ከሴቶች ወረቀቱን የጻፍሽው በቀለምሽ ማን አልነበርኩም? እሺ የነበረ ማሊክ የውሚዲን ሌላ አቀራር አለው ብያለሁ። ምንድን ነው እሱ? መሊክ የውሚዲን አይደለም። መሊክ የውሚዲን፣ ማሊክ የውሚዲን፣ መሊክ የውሚዲን አለ ብለናል አይደል? እሺ ማሊክ የውሚዲን። እሺ አላህ Subhanahu ወተዓላ ኢያከ ነዕቡዱ ወኢያከ ነስተዒን ስንል ምን ይላል? አላህ Subhanahu ወተዓላ ምን ይላል? ሪድዋን አንተ ኢያከ ነዕቡዱ ወኢያከ ነስተዒን ስትል ፋቲሃ ላይ አላህ ምን ይላል? የሚሰጥህ መልስ አለ። አላህ ምን ይላል? እሺ አብደላ እሺ እንደዛ አይነት ነገር ቀረብ ያለ እሺ አዎ ይሄ በእኔና በባሪያ መካከል ቃል ኪዳን ነው ይላል። هذا بيني وبين عبدي ولعبدي ما سأل ለባሪያ ደግሞ የጠየቀው አለለት እሰጠዋለሁ ይላል። እሺ እንግዲህ ነው ይሄንን ነው ሸኹ ባለፈው የተነጋገርነው ንግግር ያመጣው። فإذا تأمل العبد هذا አንድ ባሪያ ይህንን ከተረዳና የሰላትን ጉዳይ ማንነቷን ካወቀ ከዛ አላህ ግዴታ እንዳረገበት እንዳዘዘው ለዛውም እንዲደጋግም እንዳረገው አላህ ያወክ ጊዜ አለ አንድ ሰው አላህ Subhanahu Wa Ta'ala ከለመነው ደግሞ እንደሚሰጥ አላህ ዋስትና ወስዷል። ይሄን ካወቅ አለ አላህ Subhanahu ሰውየው ምን አሉ ሸኹ ተበየነ ለሁ ማ አዳዐ አክሰሩ الناس አብዛኛው ሰው ያባከነው ነገር ይገባዋል ብሏል። ብዙ ሰው ያባከነው ጉድ አለ። ሰላት ላይ እንጣዳለን፣ ግን የምናባክነው ነገር አለ። ይሄንን ሁሉ ነገር ሳናገኝ እንወጣለን ማለት ነው። ለዛ እኮ ነው ሰላት ሰዎችን ታስተካክላቸው ነበረ፣ መስተካከል ያልቻልነውም ለዛ ነው። ትልቅ ነገር ነው ሰላትን ማስተካከል፣ ብዙ ነገር ያስተካክላል አይደል? ዱንያም ላይ አኺራም ላይ አይደል? ይሄንን ተስማምተናል አይደል? ሰላትን ማስተካከል ዱንያም ላይ አኺራ፣ ዱንያ ላይ አላህ Subhanahu Wa Ta'ala እንዳለው ተንሃ አኒል ፋህሻኢ ወልሙንከር፣ ይሄ እኮ ትልቅ ፋይዳ ነው። አኺራ ላይ ደግሞ ኢዛ ሰላሐት ኢን ሰላሐት ሰላሐ ሳኢሩ ዐመሊ፣ እሷ ተስተካከለች ማለት ሁሉም ስራ ይስተካከላል ብለናል። የስኬት ቁልፍ ነች ማለት ነው في الدنيا والآخرة። ሰላት ደግሞ ያለ ፋቲሃ አይሆንም ብለናል። لا صلاة لمن لم يقرأ بفاتحة الكتاب። ፋቲሃ ደግሞ ዋጋ የለውም ቀራህም ሰገድክም ጎንበስም ቀና አልክም ቀልብህ ሰላት ላይ ካልሆነ ብለናል አይደል? ያለበለዚያ ልክ ሩህ እንደሌለው ጀሰድ ነው ተባብለናል። ይህ ደግሞ የሚሳካው የፋቲሃን ማዕና ስትረዳ ነው። አለበለዚያ ታባክናለህ ብዙ ነገር። ለዛ ነው በግጥም መጨረሻ ላይ قد هيئوك لأمر لو فطنت له فاربأ بنفسك أن ترعى مع الهمل ያለው። በእርግጥ ለትልቅ ነገር ታጭተሃል ገብቶ ከሆነ لو فطنت له ገብቶ ከሆነ ለትልቅ ነገር ዝግጁ ነህ። ትልቅ ድግስ ውስጥ ነው ያለው። ፋቲሃ ውስጥ ገባህ ማለት ትልቅ ነገር ላይ ነው ያለው ከገባህ አለ። ስለዚህ ለነፍስህ አስብለት። اربعوا ማለት اربأ لنفسك ማለት ተዘጋ ነው፣ ጠብቅ ነፍስህን፣ አድናት፣ አስብላት ለነፍስህ፣ ለራስህ አስብ፣ እንዳትባክን እቺ ነፍስህ፣ እቺ አንድ ነፍስህ እንዳትባክን፣ እንዳትከስራት። እቺ ነፍስህን ከከሰርክ ሌላ አማራጭ የለህም ከከንቱነት ትጠበቅ ዘንድ አለ። وها هنا ስለዚህ እዚህ ጋር አሉ وها هنا وها أنا እኔ እዚህ ጋር አለ እኔ እዚህ ጋር እንግዲህ أذكر لك እጠቅስልሃለሁ ለአንተ بعض معاني هذه السورة የዚችን ሱራ العظيمة ታላቅ የሆነች ሱራ አይደል? ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት አላህ Subhanahu Wa Ta'ala በለው በቁርአንም ይሁን በኢንጂልም ይሁን በተውራት ፋቲሃን የሚያክል ሱራ አላወረደም ያሉት ነብዩ ሰለላሁ ዐለይሂ ወሰለም ከማ ፊ ሐዲስ አሰሂህ ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም እንደው እንደዚች አይነት ሱራ አላህ አላወረደም። ምንድን ያሉት? وكان يقول صلى الله عليه وسلم ما أنزل الله عز وجل في التوراة ولا في الإنجيل ተውራትም ላይ ኢንጂልም ላይ مثل أم القرآن የኡሙል ቁርአንን የሚያክል አላወረደም። وهي سبع المثاني እሷ ሰባቷ መታኒ ነች። والقرآن العظيم الذي أوتيته አላህ የሰጠኝ ትልቋ ነች ብሏል። ስለዚህ የዚችን ሱራ ታላቅ ሱራ ማንነት ይሄው ልፈስርልህ የተወሰነ ማዕናዋን አለ በሙሉ ባይሆንም ها أنا ይሄውልህ እኔ ማለት ነው እንካ ከኔ أذكر لك ልጥቀስልህ ላንተ بعد معاني هذه السورة እቺን ሱራ የተወሰነ العظيمة ታላቅ የሆነችን ሱራ የተወሰነ ትርጉሟን ልንገርህ አለ። ለምን? لعلك تصلي ምናልባትም ይከጀላልና تصلي እንድትሰግድ بحضور قلب ቀልብህን ሰላት ላይ አድርገህ እንድትሰግድ ዘንድ ማለት ነው። የፋቲሃን ትርጉም ምነግርህ ተፍሲር ላቀራ ወይም ደግሞ የተፍሲር ጉዳይ አይደለም እየቀራን ያለ ነው። ሰላታችን ላይ ምናልባትም ምን ትሆናለህ? ትርጉሙን ስታውቀው ቀልብህ ይጣዳላል እያልክ ያለውን ነገር ስለምታውቀው ማለት ነው። ዝም ብለህ ከሆነ ግን ታነበንበዋለህ። ምን እያልክ እንደሆነ አታውቀውም። ብዙም sense አይሰጥህም። ብዙም ጥፍጥና አይታወቅህም። ለዛ ነው ويعلم قلبك ምናልባትም ቀልብህም ያቅ ይሆናል። ያቃል፣ ቀልብህም ያቃል አለ። ቀልብህም ያቃል። ويعلم قلبك ما نطق به لسانك ምላስህ እየለፈለፈ ያለውን ነገር ቀልብህ ያውቅ ዘንድ ትርጉሙን ልንገርህ። አንደኛ ሰላትህን احتضار ቀልብህን እዚህ አድርገህ እንሰግዳል። አለበለዚያ ልክ ሩህ እንደሌለው ጀሰድ ነው ብለናል። ቀልብህን እዛ ያላረክበት ሰላት የሙናፊቅ ሰላት ነው። ولا يذكرون الله إلا قليلا። ለምን አሉ? لأن ما نطق به اللسان ምላስ የተናገረበት ነገር ምላስ የሚለፈልፈው የሚያወራው ነገር ولم يعقد عليه القلب ቀልብ ደግሞ ያልቋጠረበት የሆነ እዛው ነገር ላይ ቀልብ ቦታ የሌለው ቀልብ ያልቋጠረው ቀልብ ዓቂዳ ያላረገው ያልያዘው የሆነ ነገር ማለት ነው። ምላስ ያውርቶት ቀልብ ያልያዘው ነገር አሉ ليس بعمل صالح መልካም ስራ እኮ አይሆንም። ምላስ የሚለፈልፈውን ነገር ቀልብ ውስጥ ከሌለ መልካም ስራ አይባልም። ተግባብተናል አይደል? ምላስህ የሚለፈልፈውን ነገር ቀልብ ውስጥ ከሌለ መልካም ስራ አይባልም። ለምሳሌ ከምላስ ትልቁ ስራ መካከል አንዱ ምንድነው? ላኢላሃ ኢለላህ ነው አይደል? ቀውሉ ላኢላሃ ኢለላህ ትልቁ ኢማን ላኢላሃ ኢለላህ ነው አይደል? ከላኢላሃ ኢለላህ ሸርጦች መካከል አንዱ ምንድነው? አልየቂን አልሙናፊ ሊሸክ አይደል እንዴ? ላኢላሃ ኢለላህ ለሰውየው የሚጠቅመው እርግጠኛ ከአላህ በስተቀር በእውነት የሚመለክ አምላክ የለም የሚለው ውስጡ ሲኖር ነው እንጂ ምላሱ ስለለፈለፈው ዋጋ የለውም። ለዛ ነው አልየቂን አልሙናፊ ሊሸክ ጥርጣሬ የሌለው እርግጠኝነት ቀልቡ ላይ መቋጠር አለበት። አሲድቅ ቀልቡ ላይ ነው የሚኖረው። አዎ ከአላህ ውጭ የሚመለክ አምላክ የለም። ይሄኔ እንዲህ ብሎ ከሆነ እቺ ላኢላሃ ኢለላህ ነገ 99 የሥራ መጥፎ መዝገቦች መጥተው ብቻዋን መጥታ መዝና ሰውየውን ጀነት ታስገባለች። እንዲህ አይነት ላኢላሃ ኢለላህ ከሆነች ትክክለኛ ላኢላሃ ኢለላህ ከሆነች ማለት እንጂ ዝም ብላ ላኢላሃ ኢለላህ ስላለ ምላስ ላይ ስንትና ስንት የሚላት አለ፣ ሚዛኑ ግን ዝቅ የሚልበት አለ ሸይኹል ኢስላም ተይሚያ፣ ሸይኹል ኢስላም ሙሐመድ ብን አብዱል ወሃብ። ምንድነው ሚስጥሩ ካልክ ሚስጥሩ ይሄ ነው፣ ቀልብ ላይ ያለ ጉድ ነው። ስለዚህ ምላስህ የምትለው ቀልብ ላይ ካልተቋጠረ መልካም ስራ ተብሎ ጭራሽ አይጠቀስም አለ። ከማ ቃለ ተዓላ አላህ ሱብሓነሁ ወተዓላ እንዳለው የቁሉነ ቢአልሲነቲሂም በምላሳቸው ይላሉ አለ ሙናፊቆች በምላሳቸው ይላሉ፣ ይለፈልፋሉ፣ ይናገራሉ። ሀዛ ረሱሉላህ ነሽሀዱ አነከ ረሱሉላህ ይላሉ። ይሄው ሙሐመድ የአላህ መልእክተኛ ነው፣ አንተ መልእክተኛ ነህ። አላህ ሱብሓነሁ ወተዓላ ለዛ ነው ኢዛ ጃአከ አልሙናፊቁነ ቃሉ ኢነከ ኢዛ ጃአከ አልሙናፊቁነ ቃሉ ነሽሀዱ ኢነከ ለረሱሉላህ እንመሰክራለን እያሉ በምላሳቸው አላህ ሱብሓነሁ ወተዓላ ምን አለ? ወላሁ የዕለሙ ኢነከ ለረሱሉ ወላሁ የሽሀዱ ኢነል ሙናፊቂነ ለካዚቡን አለ። ሙናፊቆች ውሸታም መሆናቸውን አውቃለሁ አለ። በምላሳቸው ተናግረው አልነበር? የት ነው ውሸቱ ያለው? ቀልባቸው ውስጥ ትክክለኛ የሸሃዳው እርግጠኝነት የለም፣ ውሸታቸው ነው። ስለዚህ ምላስ የሚለውን አላህ ለዛ ነው የቁሉነ ቢአልሲነቲሂም ማ ለይሰ ፊ ቁሉቢሂም በምላሳቸው ይናገራሉ ቀልባቸው ውስጥ የሌለውን አለ። አያችሁ ወቀሳ ነው። የቁሉነ ቢአልሲነቲሂም ምላሳቸው ላይ ይሉታል አለ። የት የሌለው? ቀልባቸው ውስጥ የሌለው። ኢህዲነ ሲራጠል ሙስተቂም ይላሉ በምላሳቸው ግን የለም። ይሄን አይፈልጉም። ቀልባቸው ውስጥ ይሄ ፍላጎት የለም። ጭራሽ አልጠየቁም። ምን እንደጠየቁ አያውቁም። ኢያከ ነዕቡዱ ወኢያከ ነስተዒን ብለው ቃል ይገባሉ። ገብቷችኋል አይደል? አሁን ለአንድ ሰው ሄደህ እንደው በቅዠት ወይ ደግሞ በሆነ በመናብ ከእንቅልፍ ተነስተህ በየቀኑ ወይም በየሰዓቱ የተደጋገመ ቃል ትገባለህ። ይሄን ያክል እሰጥሃለሁ፣ ለአንተ ይሄን አደርግልሃለሁ እያልክ እንደገና ሄደህ ታፈርሳለህ። ይሄ ሰውዬው አንተን ቃል ኪዳን ቃል ኪዳን ነው ብሎ ይቆጥራል ወይ? ጤነኛ አይደለም። አላህ ሱብሓነሁ ወተዓላ ጋር ኢያከ ነዕቡዱ ወኢያከ ነስተዒን ብሎ ሰውየው 17 ጊዜ ቃል ኪዳን እየገባ አፈርስም ነበር የሚለውን ስለማያውቅ ነው እንጂ ተግባብተናል አይደል? የሚለውን እያወቀ አይደለም ሰውየው። ለዛ ነው አላህ የቁሉነ ቢአልሲነቲሂም አይነት ናቸው ሰዎች በምላሳቸው ይላሉ ነብዩን እንወዳለን ይላሉ፣ ما ليس في قلوبهم ቀልባቸው ውስጥ የሌለው የውሸት ውሸታቸው እንጂ ሐቂቃ ቀልባቸው ውስጥ ቢኖር ኖሮ አንተን ብቻ እናመልካለን ካሉ እሱን ብቻ ነበር የሚያመልኩት። ለምን ቀብር አምልኮ ይሄዱ ነበር? ለምን ጣዖት ያመልኩ ነበር? ለምን ቀን ያመልኩ ነበር? አያመልኩም ነበር። ስለዚህ ነው ምላስህ የምትለውን ነገር ምናልባትም ትርጉሙን ስነግርህ ቀልብህም ትረዳው ይሆናል። አለበለዚያማ መልካም ስራ አይባልም ማለት ነው። ወአብደኡ ቢመዕና الاستعاذة እጀምርልሃለሁ ወደ ፋቲሃ ከመግባቴ በፊት ቢመዕና الاستعاذة እስቲዓዛ በእስቲዓዛው ትርጉም ማለት እስቲዓዛ ማለት ጥበቃን መፈለግ ማለት ነው። ጥበቃን መፈለግ አዑዙ ቢላህ የሚለው ቃል እስቲዓዛ ይባላል። መጠበቅ ማለት ነው በአማርኛ። በመጠበቅ ዚክር እጀምርልሃለሁ። ኢስቲዓዛ አዑዙ ቢላሂ ሚነ ሸይጣን ረጂም እንላለን አይደል? ثم البسملة بالاستعاذة ثم البسملة በእስቲዓዛ ጀምርልህና ከዛ በስመላውን ቀጥልልሃለሁ። በስመላ ማለት ብስሚላሂ ራህማን ራሂም ማለት ነው። እስቲዓዛ አዑዙ ቢላሂ ማለት ነው አይደል? እንትን ነው አይደል? ተህሊል ስንል ምን ማለት ነው? ላ ኢላሃ ኢላ ተክቢር አላሁ አክበር አይደል? እንደዛ አይደል? ሐውቀላ ይባላል። ምንድን ነው? ላ ሐውለ ወላ ቁወተ ኢላ ቢላህ። እነዚህ እንዲህ አይነት አገላለጾች አሉ። እስቲዓዛ ሲል መጠበቅ ማለት ነው። በስመላ ቢስሚላህ ማለት ነው። በሱ ጀምርልሃለሁ አለ። አዑዙ ቢላሂ ሚነ ሸይጣን ረጂም ያው በየረካዓ ነው የምንለው ወይስ አንዴ በረካዓው መጀመሪያ ላይ ካለን ይበቃናል? ዑለማዎች የተለያየ ቀውል አለ። ግን በላጩ ወላሁ አዕለም በየረካዓው ነው አዑዙ ቢላሂ ሚነ ሸይጣን ረጂም የምንለው በቆምን ቁጥር። ምክንያቱም በአንዱ ቂራአና በሚቀጥለው ቂራአ መካከል ብዙ ምን አለ? ፋሲል አለ፣ ልዩነት አለ። ሩኩዕ አለ። ሩኩዕ ላይ ሱብሃነላህ አልዓዚም አለ። ሱጁድ ላይ ሌላ ዚክር አለ። በይነ ሰጀደተይን ሌላ ዚክር አለ። እዛ ቦታ ላይ ደግሞ ቂራአት ክልክል ነው። ሰላት ላይ ሱጁድና ሩኩዕ ምናምን የመሳሰሉት ላይ ቂራአት አንቀራም። ስለዚህ ይላሉ መሀል ላይ ስለተቋረጠ እንደ አዲስ ነው የምንጀምረውና ቂራአት ከመጀመሪያው ቂራአት ጋር ግንኙነት ስለሌለው አዑዙ ቢላሂ ሚነ ሸይጣን ረጂም ብለን እንደ አዲስ ነው የምንቀራው በየረክዓው ማለት ነው። ለማንኛውም አዑዙ ቢላሂ ከዛ ቢስሚላሂ ራህማን ራሂም የማይቀር ነው። አላ ጠሪቅ الاختصار አጠር ባለ መልኩ ተዓውዙና በስመላውን እፈስርልሃለሁ አለ። አዑዙ ቢላሂ ሚነ ሸይጣን ረጂም እና ቢስሚላሂ ራህማን ራሂም ስትል ምን ማለትህ እንደሆነ አላ ጠሪቅ الاختصار ባጠር ባለ መልኩ ወልኢጃዝ ያው ነው አጠር ባለ መልኩ ማለት ነው፣ አሳጥሬ ማለት ነው፣ ያው ነው። ፈማዕና ትርጉሙ የምን አዑዙ ቢላሂ ሚነ ሸይጣን ረጂም ትላለህ አይደል? አዑዙ ቢላሂ ሚነ ሸይጣን ረጂም የሚለው ትርጉም የዚህ ትርጉም ምንድነው? አሉዙ ቢላሂ በአላህ እጠበቃለሁ ማለት ነው። አሉዙ ቢላሂ በአላህ እጠበቃለሁ፣ ወአዕተሲሙ ቢላሂ በአላህም ሱብሓነሁ ወተዓላ እጠበቃለሁ ማለት ነው። አሁን ኢዕቲሳምም አሉዙ ተመሳሳይ ናቸው። አላህ ወመን የዕተሲም ቢላሂ ፈቀድ ሁዲየ ኢላ ሲራጢ ሙስተቂም ይላል። ወአዕተሲሙ ቢሐብሊላሂ ኢዕቲሳም መጠበቅ ማለት ነው። ስለዚህ ወአዕተሲሙ ቢላሂ በአላህ እጠበቃለሁ እያልክ ነው። ምን ስትል አዑዙ ቢላሂ ተከታተል። ሙቀቱ እንዳለ ይታወቃል፣ ግን ሀሳባችሁን ወደዚህ ለማድረግ ነው። ትንሽ ሰዓት ነው። በአላህ እጠበቃለሁ ማለት ነው። ዋስተጂሩ ቢጀናቢሂ አስተጂሩ ጥገኝነትን ጠይቃለሁ በአላህ ጎን በአላህ ከለላ ማለት ነው። ቢጀናቢሂ በአላህ ከለላ በአላህ ጥበቃ ጥገኝነትን ወስዳለሁ ማለት ነው። እስቲጃራ ወኢን አሐዱ ሚነል ሙሽሪኪን እስተጃረከ ከለላ ጥገኝነት ጠብቀኝ አደራህን ብዬ ወደ ማን እጠጋለሁ? ወደ አላህ እጠጋለሁ ማለት ነው። ምን ስትል አዑዙ ቢላሂ ሚነ ሸይጣን ረጂም ሚን ሸሪ ሀዘል ዐዱው ከዚህ ዐዱው አደጋ ማለት ነው። ከዚህ ዐዱው ጠላት፣ ከዚህ ዐዱው አደጋ። ይሄ ዐዱው ጠላት ማለት ኢብሊስ ነው ወዙርየቱ ኢብሊስና የሱ ዝርያዎች ማለት ነው። አላህ ሱብሓነሁ ወተዓላ ዐዱዋችን ነው፣ ጠላታችን ነው። ይህንን በግልጽ ነግሮናል። በቃ ፈተኺዙሁ ዐዱወን ጠላታችሁ ስለሆነ ጠላት አድርጋችሁ ያዙት ብሎናል። አንድም ቀን ወዳጁ እንድንሆን አይፈልግም። ሁሌም ጠላት አድርጋችሁ ያዙት። በደንብ ጠላት አድርጋችሁ ያዙት ማለት ምን ማለት ነው? ዝም ብለህ ጠላታችን ነው ብለህ መናገር ነው። አንድን አካል ጠላት አድርገህ ያዘው ከተባልክ ሊያጠቃ ስለሚችል ቀዳዳህን ዝጋ፣ ተጠንቀቅ፣ በየጊዜው የእሱን ጉዳይ በደንብ ተከታተለው ማለት ነው። የሆነ መስመር ላይ፣ የሆነ በር ላይ፣ የሆነ ቦታ ላይ ሊጥለኝ ይችላል። ስለዚህ ብለህ ነው አይደል? እከሌን ጠላት አድርገህ ያዘው ማለት እኮ ዝም ብለህ ጠላትነቱን አውቀህ የራስህን ኑሮ ኑር ማለት አይደለም። ይህን ማንም አይረዳም። ጠላት አድርጋችሁ ያዙት ካለ አላህ ጥንቃቄ አድርጉ ከሱ በምትችሉት አጋጣሚ ሁሉ ማለት ነው። ስለዚህ ይሄ ጠላታችንን አላህ ሱብሓነሁ ወተዓላ እንዲጠብቀን በሱ እንጠበቃለን። ለምን አን የዱረኒ ፊ ዲኒ አው ዱንያየ እንዳይጎዳኝ ማለት ነው።
እንዳይጎዳኝ እጠበቃለሁ። يضرني እንዳይጎዳኝ ማለት ነው። في ديني በዲኔ በሃይማኖቴ ጉዳይ፣ በዱንያዬ ጉዳይ ደግሞ አጠቃላይ በከስቤ፣ በሙዓመላዬ፣ በሪዝቅ፣ በንግድ በመሳሰሉት ሸይጣን ይጎዳል ሰዎች። በረካ እንዲነሳ ያደርጋል፣ ይሻማሃል፣ ይጋራሃል። في الأموال والأولاد አደጋ ነው፣ ይፈታተናል በጣም። እዛ ነው አላህ سبحانه وتعالى ሁሌም ከዚህ ጠላት አደጋ ጠብቀን አላህን የምንለው። ከዚህ አደጋ ከዚህ ጠላት አደጋ ጠብቀን። ወለው ልጅህን ገና ለገና አላህ የሚረዝቅህን ልጅ ከሚስትህ ጋር ገና ስትገናኝ እሷም እንደዛው ከባሏ ጋር አላህ سبحانه وتعالى ጥበቃ ትጠይቃለች፣ እሱም ይጠይቃል። ከተወለደም በኋላ እንደዛ፣ ምክንያቱም አደገኛ ስለሆነ ማለት ነው። እና ከዱንያም ከአኸራም ጉዳይ አጠቃላይ አላህ ከዚህ አደገኛ ሸይጣን አላህ እንዲጠብቀኝ እጠይቃለሁ ማለት። ሊአነሁ ምክንያቱም እሱ ይሄ ሸይጣን የሚባለው ሁለት አይነት ነው። ሸይጣን የጂንም የኢንስም አለው። በብዛት እዚህ ላይ የሚፈለገው የጂኑ ነው። ሊአነሁ አሕረሰ ما يكون እሱ በጣም የሚጓጓ የሚሆነው أحرص ما يكون እጅግ በጣም የሚጓጓ እጅግ በጣም ፍላጎት ያለው የሚሆነው على العبد አንድ ባሪያ ላይ በጣም የሚጓጓ ምን ለማለት ለማጥመም ማለት ነው። በጣም የሚጓጓው إذا أراد በፈለገ ጊዜ ነው። عمل الخير መልካምን ነገር በፈለገ ጊዜ እሱ ይበረታል በጣም። ምክንያቱም መልካም ስራ ሰራህ ማለት ለሱ አደጋ ነው። ብቻውን ባዶ ሜዳ ልትተወው ነው። ብዙ ሰዎችን ከሱ እጅ ልትወስድ ነው። እሱ ደግሞ መጀመሪያ ዝቶ መግባቱን አውቋል ወደ ጀሃነም። ስለዚህ አብሮት የሚገባውን ሰው ማርባት ነው ማብዛት ነው የሚፈልገው። ስለዚህ በጣም የሚጓጓው ኢዛ አራደ ዐመለ አልኸይረ ሰውየው መልካምን ስራ በፈለገ ሰዓት በጣም ይጓጓል። ለምሳሌ ሚን ሰላቲ ሊሰግድ ሲል አይደል መጀመሪያ ያልነበረውን ሁሉ ጉድ ያመጣልሃል። ለዛ ነው ሰላታችን ላይ አደጋውን ለመከላከል ገና መጸዳጃ ቤት ስንገባ ነው እሱን አላህ እንዲጠብቀን ምንለምነው አላህ Subhanahu Wa Ta'ala። በትክክል እስቲንጃ አድርገን ከወጣን በትክክል አሁንም ሰላታችን በቢስሚላህ ውዱአችንን በቢስሚላህ ጀምረን ካረግን ብዙ የእሱን አደጋ እየቀነስን እንመጣለን። እዛው ግን አበላሽቶ ከሆነ ነገሩ ይበላሻል አይደል? ለዛ እኮ ነው ረሱል ሰለላሁ ዐለይሂ ወሰለም የቀብርን ቅጣት ሲናገሩ
አው የሱደኒ ከሚለው አንጻር
ዘልያለሁ። እሺ የቀብርን ቅጣት ሲናገሩ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሁለት ሰዎች የሚቀጡበት አንደኛው ካነ ላ የስተቲሩ ሚነል በውል አሉ። ሽንቱ አይጽዳዳም ነበር አሉ። ለምንድን ነው? ሸይጣን እዛ ቦታ ላይ ሽንትህ ላይ ችግር ከፈጠረ ውዱእ የለህም ዜሮ ነው፣ ሰላት የለህም ዜሮ ነው አይደል? አደጋው ብዙ ነው። ለዛ ነው። ስለዚህ የሱ ተንኮል ቀላል አይደለም። በተለይ ኢማናቸው ደካማ ለሆኑ ሰዎች ማለት እና يضرني في ديني أو دنياي أو يصدني عن فعل ما أمرت به ነው። እሺ ወይም እንዳይዘጋኝ ማለት ነው። أو يصدني እንዳይዘጋኝ እንዳይጋርደኝ ከምን عن فعل ما أمرت به የታዘዝኩበትን ነገር ከመተግበር እንዳይዘጋኝ ማን ሸይጣን። أو يحثني ወይም እንዳያነሳሳኝ እንዳያበረታታኝ በምን ላይ على فعل ما نهيت عنه ከተከለከልኩት ነገር ላይ ደግሞ እንደ ስራ ስራ እያለ እንዳይገፋፋኝ አላህን ጠብቀኝ ይለዋል ነው። ገብቷችኋል አይደል? የተከለከልኩትን ስራ እንዳይለኝ የታዘዝኩትንስ አትስራ እንዳይለኝ ማለት ዲናችን ከሁለቱ ነገር ያልፋል እንዴ? إما أمر وإما نهي፣ ወይ የሆነ ነገር እንታዘዛለን ወይ የሆነ ነገር ተከልከሉ እንባላለን። الأمر إما يكون للوجوب أو للاستحباب። የምንታዘዘው ነገር ወይ ዋጅብ ነው ተብለን ነው የምንታዘዘው ወይ ደግሞ ጥሩ ነው ብትሰሩት አጅር ታገኛላችሁ ነው። ከሁለቱም እሱ አደጋ ከሁለቱም መልካም ነገር ሊዘጋን ይፈልጋል። ዋጅቡንም እንዳሰራ መልካሙንም ነገር እንዳሰራ ያደርጋል። ሁለቱም ትእዛዝ ናቸው። ክልከላው ደግሞ إما للتكريه ነው ማለት للتحريم ነው፣ وإما للتنزيه ነው። ተው የተባልነው ወይ ለጥራት ነው፣ አለበለዚያ ሐራም ነው ነው። እነዚህንም ሁለቱንም እንድንዳፈር ያደርገናል። ስለዚህ ከዚህ አላህን ጠብቀኝ እንለዋለን። أعوذ بالله من الشيطان الرجيم ስትል ይህን ሁሉ እያልክ ነው። لأنه ምክንያቱም እሱ የሸይጣን أحرص ما يكون በጣም የበረታ የጠነከረ የሚሆነው على العبد አንድ ባሪያ ላይ የሚጓጓው መቼ ነው መሰላችሁ? إذا أراد ሲፈልግ ነው عمل الخير ሰውየው መልካም መፈለግ መልካም ስራ ሊሰራ ሲል ነው። من صلاة ሰላት ለምሳሌ أو قراءة ወይ ቅርአት ሊቀራ ሲል ነው ድካም ድካም ቢለው የሌለ ድካም أو غير ذلك ሌሎችም የዚህ አይነት የመሳሰሉ ነገሮች ማለት ነው። የመሳሰሉ ሌሎች ነገሮች ኹጥባ እየሰማ ከሆነ ሌላ ጊዜ የማይተኛው እንቅልፉ ይመጣል ኹጥባ ላይ።
አረፋ ላይ ሆኖ ከሆነ ብዙ ጊዜ ሰዎች አረፋ ላይ ያስቸግራቸዋል እንቅልፍ ይባላል። አላውቅም፣ የሄዱ ሰዎች ይነግሩናል። ማለት አላህ Subhanahu Wa Ta'ala በጣም የሚለመንበትና አላህ Subhanahu Wa Ta'ala የሚወርድበት፣ እንደውም ባሮቹን የሚጠይቀኝ ማን ነው የሚልበት ሰዓት ነው። ባሮቹን ልመናቸውን የሚቀበልበት ሰዓት ነው። እዛ ቦታ ላይ ሰዎችን በእንቅልፍ ይፈታተናል። በጣም ያስቸግራቸው። ዱዓ አላህ Subhanahu Wa Ta'ala የሚቀበልበት ሰዓት አስቸጋሪ። ልክ ፈጅር ሰዓት ሲደርስ ነው ሰዎች ምናልባትም የሚቸገሩት እንቅልፋቸው፣ ማታ እንኳን እንቅልፍ እምቢ ብሏቸው መልካም ስራ ልትሰራ ስትል ይሄ ጠላት እንዳለ ግልጽ በቃ ማወቅ አለብን ማለት ነው። አይ የለም አላየነውምና ጠላት የሚባል የለብንም ያለ ሰው ሞኝ ነው፣ ሞልቷል። መጥፎ ነገር ገፋፍቶ የሚያሰራህ ማን ነው? የሚዘይንልህ ማለት ነው። ጥሩን ነገር ደግሞ አካብዶ የሚያሳይህ ማን ነው? ሰላትን እኮ አላህ Subhanahu Wa Ta'ala እንዳለው በቃ እንደው በጣም ከባድ አድርጎ ይስልብሃል። ናን ይሄ ሸይጣን ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ጠብቀን እንለዋለን። ወዛሊከ ስለዚህ ወዛሊከ ይህ ከሆነ ማለት ነው። ይሄ ከሆነ ነገሩ አነሁ ላ ሒለተ ለከ ለአንተ ዘዴ የለህም። ዘዴ የሚባል ነገር ብልሃት የሚባል ነገር የለህም መቼም። ፊ ደፍዒሂ ሀ አርጓት ታቶ ትመስላለች ታነሽ መሰለኝ ሀ ነው። ፊ ደፍዒሂ እሱን ለመከላከል ዘዴ የለህም ሸይጣንን ማለት ነው። ኢላ ቢልእስቲዓዘቲ ቢላሂ በአላህ በመጠበቅ እንጂ ምንም አታረግም። ሌላ አማራጭ አትደበድበው፣ አታስረው፣ አተኩስበት፣ ሰይፍ አትመዝበት። ያለህ አማራጭ አላህ Subhanahu Wa Ta'ala ጠብቀኝ ነው የምትለው። ኢላ ቢልእስቲዓዘቲ ቢላሂ ሊቀውሊሂ ተዓላ አላህ Subhanahu Wa Ta'ala እንዲህ ስላለ ማለት ነው። ኢነሁ የራኩም ሁወ ወቀቢሉሁ ሚን ሐይሱ ላ ተረውነሁም። ኢነሁ እሱ እኮ አለ አላህ ኢብሊስን ነው አላህ ያ በኒ አደም እናንተ የአደም ልጆች ሆይ ላ የፍቲነነኩም ሸይጣኑ ከማ አኽረጀ አበወይኩም ሚነል ጀና የንዚዑ ዐንሁማ ሊባሰሁማ ሊዩሪየሁማ ሰውአቲሂማ አለና ኢነሁ የራኩም ሁወ ወቀቢሉሁ። ስለዚህ እናንተ የአደም ልጆች ሆይ ላ የፍቲነነኩም ሸይጣን ሸይጣን እንዳያፈታተናችሁ ይፈትናችኋል፣ አይቀርም፣ ይጎተጉታችኋል። ልክ ወላጆቻችሁን ከጀነት እንዳስወጣው እናንተንም እንዳይፈትናችሁ። እሱ የሚፈልገው ነገር አለ። ሰዎችን እርቃነ ገላቸውን ሀፍረታቸውን ለቀው ሀያ ቢስ እንዲሆኑ ያደርጋቸዋል። ስለዚህ አላህ ምን አለ? ኢነሁ የራኩም ሁወ ቀቢሉ እሱ እኮ ያያችኋል፣ እሱም ዝርያዎቹ ሁሉ የእሱም ዝርያዎች ሁሉ ያዩአችኋል። ምን ሐይሱ ላ ተረውነሁም እናንተ ከማታዩአቸው ቦታ እነሱ ያዩአችኋል ብሏል። ይሄ እናምናለን አይደል? አመና ቢላህ ወቢማ ጃአ ሊላህ አላህ በአላህ እናምናለን፣ ከአላህም በመጣው ሁሉ እናምናለን። ትክክል ነው። አላህ እናንተ አታዩአቸውም እነሱ ግን ያዩአችኋል ብሎናል አይደል እንዴ? እኛ አታዩአቸውም ብሎናል። በቃ የአላህ ሱብሓነሁ ሂክማ ነው። አያችሁ፣ አላህ ማሳየት ከፈለገ ብቻ ነው ማሳየት የሚችለው። ስለዚህ እኛ ሳናይ አይን እኮ አለ፣ እነሱ ደግሞ ያዩናል፣ አናያቸውም። እኛ በጣም ብዙ ናቸው፣ ያሳስቱናል። ሰዎች ላይ ምናልባት የታመሙ ሰዎች ላይ ታእሲራቸውን እናያለን፣ እንሰማለን፣ ሲለፈልፉ፣ ሲያወሩ፣ ሲያስቸግሩ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እነሱ ያዩአችኋል እናንተ ከማታያቸው ቦታ። የሚገርማችሁ አላየናቸውማ ስላላየናቸው የሉም ያሉ ሰዎች አሉ። ማየት ማመን ነው የሚለው ይሄን አይሰራም። ማየት ማመን ነው ይሰራል። አለማየትም ሳታይም ታምናለህ። እንደውም ማመን የሚባለው ያላየው ነው። አለዚነ ዩእሚኑነ ቢልገይብ በቃ በገይብ ያምናል እንጂ ማየት ማመን ከሆነ አንተ ነፍስ ሩህ አለ፣ ሩህን አይታታል ስትወጣ ትታያለች። ሰውየው ጀናዛ የሚሆነው የቱ ጋር ወጥታ ነው? ቤቱ ጋር አምልጣ ነው? ምን አይነት color ነው ያለው? ስለዚህ ሩህ የለውም ሰውየው ትላለህ። አሁን ቆሞ የሚሄደውን ሰው ሲሞት ደግሞ ሩሁ አልወጣም ትላለህ። ግልጽ ነው አይደል? ማየት አይደለም ማመን፣ ማየትማ ማረጋገጥ ነው። ያየኸውን በቃ ታረጋግጣለህ እንጂ ምኑን ማመንማ ያላየኸውን ነው። እመን ማለት ያላየኸውን ነው የምታምነው። አላህ እንዲህ አለ ሲልህ ጀነት አለ፣ ጀሀነም አለ፣ ቀብር ላይ እንዲህ ትባላላችሁ፣ ሸይጣን እንዲያጠገባችኋል፣ ይፈትናችኋል፣ ያስቸግራችኋል። የተለያየ ነገር አብራችሁ ስትበሉ ቢስሚላህ ካላላችሁ አብራችሁ ይበላል። ብዙ ነገር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተናገሩትን በትክክል እናምናለን፣ ሐቅ ነው ብለን ማለት ነው። ይሄ ነው ኢማን ማለት። ስለዚህ ያላየሁትን አላምንም ማየት ማመን ነው ያለ ሰው ነው የተቸገረው። አሁን ሰውን በፊልም ለማሳየት በመሳሰሉት ነገሮች ጥረት የሚያደርጉት እነሱም አላምን ብለው እኮ አልታመነላቸውም። ስለዚህ እነሱ አላህ ነግሮት ያላመነ ፊልም አይቶ ያምናል? አስለን ያውቃል ፊልም ውሸት እንደሆነ፣ በውሸት ያምናል ሐቅን ያላመነ። ስለዚህ አላህ ነግሮት ያላመነ ፊልምን ኢብሊስን አስመስለ ሸይጣንን አስመስለ የሆነ ነገር አድርገህ ሰው የሚገርመው እኮ ሙስሊም የሆነ ሰው ነው ሸይጣን ሆኖ የሚሰራው።
ሸይጣን ሆኖ የሚሰራ አላጋጠማችሁ? ወለው መስጂድ ውስጥ እኔ እዚህ አረብ ሰፈር መሰለኝ የሆነ ዳዕዋ ላይ መድረክ ላይ ሁለት ሰዎች ድራማ እየሰሩ አንዱ ሸይጣንን ሆኖ አንዱ ሰው ሆኖ ሲሰራ ነው። ሸይጣንን ሆኖ ማለት ነው። እንዴት አድርገህ ከሁሉም የመጨረሻ መጥፎ አካል ሸይጣንን ሆኖ ሰው ይሰራል? ለምንም ለሰከንድ ለማይክሮ ሰከንድ መምሰል የለበትም። አስልን ከዚብ ነው፣ ውሸት ነው። ስለዚህ አላህ አለ ብሎናል፣ እናምናለን። ባያስመስሉልንም እኛ እናምናለን። ሸክ ካለባቸው ይፈልጉ እውነቱን ማለት ነው። ስለዚህ من حيث فإذا طلبت ስለዚህ ከፈለክ من الله ከአላህ سبحانه وتعالى ከፈለክ أن يعيذك እንዲጠብቅህ ከአላህ ከፈለክ منه أن يعيذك منه ከሸይጣን منه ማለት ከሸይጣን ነው። ከሸይጣን አላህ እንዲጠብቅህ ከፈለክ ከአላህ ፈለክ አይደል? واعتصمت به በሱም ከተጠበቅ ያ አላህ ጠብቀኝ ካልክ መጠበቂያ ሌላ የለንማ። كان هذا ይሄ ላንተ ይሆንልሃል ማለት ነው። سببا አንድ ምክንያት ይሆንልሃል። በምን في حضور القلب ቀልብህ ሰላት ላይ እንዲሆን አንድ ምክንያት አይሆንልህም? ምክንያቱም ቀልብህን እየወሰደብህ ያለው ማን ነው? የሚወሰውስህ ሸይጣን ነው። ድሮ ያላስታወስከውን የረሳኸውን ነገር ሁሉ ከሰላት በፊት የሌለውን አላሁ አክበር ገና ስትል ይዞ ክምር አድርጎ የሚያመጣልህ ሸረኛ አለ ማለት ነው። ስለዚህ ለዚህ መከላከያ أعوذ بالله من الشيطان الرجيم። ደግሞ أعوذ بالله من الشيطان الرجيم ስትል ምትለውን ማወቅ አለብን። ባለፈው ተናግረናል። ዱዓ የምናደርገው ዱዓ ሁሉ ምን እያልን እንደሆነ ካላወቅን አላህ Subhanahu Wa Ta'ala ከጋፊል ዱዓ አይቀበልም። የጋፊል ዱዓ ጋፊል ማለት የሚለውን ማያቅ ማለት ነው። ዝም ብሎ ሰው ስለሚል ሰው ስለሚያነበንብ አይደለም። أعوذ بالله من الشيطان الرجيم ሲል ሰውየው ሐቂቃ ከአላህ Subhanahu Wa Ta'ala ጥበቃ ፈልጌያለሁ የሚል እሳቤ ከውስጡ መኖር አለበት። ይህ ከሆነ አንድ ነገር ቀንሷል፣ የሸይጣንን ተንኮል ማለት ነው። ስለዚህ ሰበብ ይሆንልሃል في حضور القلب። ስለዚህ فأعرف እወቅ ማለት ነው። ይሄኔ እወቅ፣ ስለዚህ እወቅ معنى هذه الكلمة የዚህችን ንግግር ትርጉም እወቅ። ትርጉሙን ካላወቅ ትርጉም የለውም። ولا تقلها አትበላት፣ ولا تقلها እሷን አትበላት፣ باللسان فقط በምላስህ ብቻ ትለፍልፋት አትበላት። كما عليه أكثر الناس አብዛኛው ሰው እንዳለበት እንደዛ እንዳትሆን። أكثر الناس አብዛኛው ሰው እንደሚለ ዝም ብሎ ምላሱ ላይ እንደሚያነበንበው አታነብንብ። ምን እያልክ እንደሆነ እወቅ። أعوذ بالله من الشيطان الرجيم ማለት ከዚህ ከተረገመ አላህ ካራቀው ጠላቴ በአላህ እጠበቃለሁ እንዳይጎዳኝ በማንኛውም ተግባሬ ውስጥ ማለት እንደሆነ እወቅ። ስለዚህ ነው أعوذ بالله من الشيطان الرجيم ያለባቸው ቦታዎች ሁሉ ይሄ ነው። ይሄ የሙእሚን حصن ነው። حصن المؤمن ማለት አዝካሮች ናቸው። የሙእሚን ምሽጉ ማለት ዚክሮች ናቸው። ከጠላቱ ከሸይጣን ምንም መሸገው በምንም አይደለም፣ ምንም አይደለም፣ ጭንብልም አይደለም የምንለብሰው፣ ጉድጓድም ቆፍረን አንገባም እሱን ለመከላከል። አላህ Subhanahu Wa Ta'ala ዲን ያደረገልን አዝካሮች ናቸው፣ መጠበቂያዎች ናቸው። አላህ ተጠበቁ ያለን በሱ ያ አማራጭ ነው እና አብዛኛው ሰው እንዳለበት ምላስ ላይ ብቻ እንዳይሆን أما البسملة። ስለዚህ በስመላዋማ ደግሞ አለ ከዚህ በኋላ بسم الله الرحمن الرحيم የምትለው ቃል ማለት ነው። فمعناها ትርጉሟ ምንድነው? أدخل እገባለሁ እያልክ ነው። እገባለሁ بسم الله الرحمن الرحيم ስትል እገባለሁ في هذا الأمر ወደዚህ ጉዳይ፣ ወዴቱ ጉዳይ? ወደ ሰላት አይደል? ወደ ቂራአቱ ሰላት። እንዴት የሰላትን ሻእን ያወቀ ግን እውነት ሙስሊም ሙእሚን የሆነ ሰው እንዴት ላይሰግድ ይችላል ይላል ኢብኑል ቀይም። እንዴት ላይሰግድ ይችላል? እንደው ለዚህ ነው አላህ ለዚህ ነው ዲናችን ላይ ሰላት የማይሰግድ ሰው ካፊር የተባለበት ምክንያት። አላህ ግዴታ አድርጎ በዚህን ያህል ሰዓት ይህን የሚያክል ትልቅ ቦታ የሰጣትን ጉዳይ ትልቅ ጉዳይ ነውና ወደዚህ ጉዳይ ወደ ሰላት እገባለሁ በአላህ ስም من قراءة ቂራአት ሊሆን ይችላል ሊቀራ ነው ፋቲሃ፣ أو دعاء አላህን መለመንን ይመስል ሰላት ውስጥ ብዙ ዱዓ አለ። أو غير ذلك ወደ ሌሎቹም ነገሮች ሰላት ውስጥ ያሉት እንቅስቃሴዎች ሁሉ እገባለሁ بسم الله በአላህ ስሞች፣ ስም ብቻ አይደለም ስሞች፣ المفرد المضاف يعم ይባላል። ሙፍረድ የሆነ ነገር ወደ ሆነ ነገር ሲጠጋ ሁሉንም ነገር ነው የሚይዘው። ስለዚህ በአላህ ስሞች ሁሉ ማለት ነው። አላህ አንድ ስም አይደለም ያለው። አላህ Subhanahu Wa Ta'ala ቁጥራቸውን የማናውቃቸው ስሞች አሉ ከ99 በላይ ማለት ነው። ስለዚህ በአላህ ስሞች ወደዚህ ተግባር ዱዓም ሰላትም ወደሱ ገባለሁ ማለት ነው። ግልጽ ነው አይደል? ላ ቢሐውሊ ወላ ቢቁወቲ በእኔ አቅም አይደለም፣ በእኔ ዘዴ በእኔ ብልሃት አይደለም። ነገር ግን በማን ስም ነው የምገባው? በአላህ ስም ነው የምገባው ማለት بسم الله الرحمن الرحيم ነው። በል አረ እንዲያውም أفعل هذا الأمر ይሄንን ተግባር የምሰራው مستعينا بالله በአላህ ታግዤ ነው። ቢስሚላህ ስትል ባዋ የእስቲዓና ባ ትባላለች። በአላህ ታግዤ ነው ወደዚህ ሰላት የምገባው ማለት مستعينا بالله። ኧረ እንዲያውም በአላህ ታግዤ ነው፣ በእኔ አቅም አይደለም። متبركا باسمه በአላህ سبحانه وتعالى ስም በረካ ይዤ ነው፣ በረካ ፈልጌ። በረካ ማለት አላህ ስራዬን በረካ እንዲያረጋት የአላህን ስም ጠርቼ ማለት ነው። ተበሩክ በአላህ ስሞች በአላህ ባህሪያቶች አለ። ተበሩክ ማለት በረካ ለስራ በረካ መፈለግ ማለት ነው። ተባረከ ወተዓላ የተቀደሰና ከፍ ያለው አላህ ስብሓነሁ ወተዓላ በሱ ስም እገባለሁ። ምን ሆኜ? አንደኛ እገዛ ፈልጌ ቢስሚላህ ስትል አላህ ይህን ስራ እንዲያገራልኝ እንዲያቀልልኝ፣ ሁለተኛ በረካ ፈልጌ። ስለዚህ ቢስሚላህ ሁለት ጥቅም አላት እዚህ የጠቀስነው ምንድነው እሱ? እስቲዓናና ተበሩክ። በአላህ ስም ስትጀምር በአላህ እገዛ ፈልገሃል። ወለው ማንኛውም ቢስሚላህ ብለህ ስትበላ፣ ቢስሚላህ ብለህ ወደ መጸዳጃ ቤት ስትገባ፣ ቢስሚላህ ብለህ ከቤት ስትወጣ፣ بسم الله توكلت على الله ولا حول ولا قوة إلا بالله። ቢስሚላህ ብዙ ቦታ ነው ያለው። እዛ ቦታ ላይ ሁሉ የአላህን እገዛ ፈልጋለሁ በዚህ ስራዬ። ቢስሚላህ ብለህ ስትጠጣ፣ ቢስሚላህ ብለህ ውዱ ስትጀምር፣ ብዙ ቦታ ላይ ቢስሚላህ ስትል አላህን አግዘኝ እያልኩት ነው። ስራው ላይ ደግሞ አላህን በረካ አድርግልኝ፣ የተባረከ ስራ አድርግልኝ ብዬው እገባለሁ። በአቅሜና በእኔ ብልሃት አይደለም ማለት ነው። ይሄ እኮ ነው ባርነት ማለት። ይሄ እኮ ነው ሐቂቃ ባርነት ማለት፣ ሐቂቀቱ ረቅ ትክክለኛ ለአላህ ባሪያ መሆን ማለት። ይሄን የምንለውን ነገር አውቀን ማዕናውን ተረድተን ቢሆን ኖሮ አላህ የሚፈልገው ይሄን ባርነት ነው ከኛ። አላህ ሱብሓነሁ ወተዓላ ብቻ አጋዥ። ወሃዛ አሉ ይሄ ጉዳይ ይሄ ቢስሚላህ የምትለዋ ቃልን እንዲህ አይነት ማዕና ይዘህ የምትገባው ማለት ነው። ፊ ኩል አምሪ በማንኛውም ጉዳይ ነው፣ تسمي የምትሰይምበት የምትጠራበት የሆነ في أوله በመጀመሪያው ላይ ማለት ነው። من أمر الدين የዲን ጉዳይ ሊሆን ይችላል፣ أو أمر الدنيا ወይም የዱንያ ጉዳይ ሊሆን ይችላል። ማንኛውም የአላህን ስም የምትጠራበት ጉዳይ ላይ ሁሉ ይሄን ብለህ ስትገባ ይሄ ነው ማዕናው ነው። እስቲዓናና ተበሩክ ግልጽ ነው አይደል? አላህን አግዘኝ ብዬ ነው አላህን። فإذا أحضرت في نفسك ካስገኘህ ቀልብህ ላይ ራስህ ላይ ካስገኘህ አሁን እንግዲህ ካመጣህ ቀልብህ ላይ ይህንን ነገር ያሰብክ ከሆነ فإذا أحضرت في قلبك في نفسك ነፍስህ ላይ ይህን ነገር ካስገኘህ አሁን እዚህ ላይ ነፍስህ ላይ ካመጣህ አለ ይሄን ነገር ይሄን ሐሳብ أن دخولك في القراءة መግባትህ ወደዚህ ወደ ፋቲሃ ቂራአት بالله مستعينا به በአላህ ታግዘህ መሆኑን ካወቅ متبرئا ራስ ጸድተህ ማለት متبرئا ማለት ርቀህ ማለት ነው። ርቀህ من الحول ከራስህ ብልሃት والقوة ከራስህ አቅም كان هذا ይሄ ይሆንልሃል አለ ይሄ ይሆንልሃል أكبر الأسباب በጣም ታላቅ ከሚባሉት ምክንያቶች ይሆንልሃል። በምን في حضور القلب ቀልብህን ሰላት ላይ ለማድረግ ትልቅ ነገር አገኘሃል። ምን ፈለግ? አላህን በረካ እንዲያደርግልህ ጠየቅከው። አላህን እንዲያግዝህ ጠየቅከው። አሁን እኮ አዛን እንኳን ሲባል لا حول ولا قوة إلا بالله እንላለን። حي على الصلاة حي على الفلاح ሲል ወደ ስኬትና ወደ ሰላት ስንጠራ በአላህ አቅምና ብልሃት እንጂ እኛ አቅምና ብልሃት የለንም ብለን ነው ለአላህ አቅማችንን የምንነግረው። ምክንያቱም ወደ ትልቅ ስኬት እየተጠራን ነው። አሁንም ፋቲሃ ማለት በትልቅ ነገር ውስጥ እየገባን ነው። ስለዚህ ለዚህ ጉዳይ አላህ Subhanahu Wa Ta'ala እገዛ የአላህን በረካ ከፈለክ هذا ይሄ أكبر الأسباب ነው። በጣም ታላቅ ከሚባሉት ምክንያቶች ነው። في حضور القلب ቀልብ احتضار እንዲያገኝ። ይሄ ሁሉ ትጋት ለምንድን ነው? ቀልብህ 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 የምንለው ለምንድን ነው? የሰላት መቅሱዱ ቀልብህን ከአላህ ጋር ማስተሳሰር ነው ብለናል አይደል? ያን አንኳር ነገር ለማምጣት ነው። ይሄም አንድ ምክንያት ነው አሉ። በአላህ መጠበቅ አንድ ምክንያት ነው ቀልብህን ለማምጣት። በቢስሚላህ መጀመርህ ቀልብህን ለማምጣት አንድ ምክንያት ነው። ይሁ ትርጉሙን የፋቲሃን ማወቅህ ሌላ ምክንያት ነው። ለምን የሰላታችን ዋናው ዓላማ ቀልባችንን ከአላህ ጋር ማስተሳሰር ስለሆነ ነው። አብዛኛው ሰው የሚሰግደው ምንድነው? ቢላ ቀልቢን ስለሆነ ነው። እንዴት ታወቃችሁ ከተባለ ሰላቱ አልጠቀመውም። ይጠቅመው ነበር። ከፋሂሽ ከሽርክ ከቢድዓ ይከለክለው ነበር። አልጠቀመውም። ምክንያቱም የሚለውን እያወቀ አይደለም። የሚለውን እያወቀ አይደለም። ይህንን ነው ትልቁ ነጥብ ማለት ነው። እሺ ስለዚህ في حضور القلب ቀልብን ወደ ሰላት በማስገኘት ላይ ትልቅ ሰበብ ነው። ሌላ وطرد الموانع ከልካዩንም ነገር በማባረር ላይ ትልቅ ሰበብ ነው። ከልካዩን طرد ማለት ማባረር፣ الموانع ከልካዩን من كل خير ከሁሉም ኸይር ከልካዩ ማን ነው? ሸይጣን አይደል?
አዎ፣ እሱን ለማባረርና ቀልብህን እዚህ ለማድረግ ትልቅ ሰበብ ነው። በማመጀመርህ ቢስሚላህ ብለህ ስትጀምር ማለት ነው። ቢስሚላህ ስትል አላህን አግዘኝ ብለሃል፣ በአላህ በረካ ፈልገሃል። ስለዚህ ቀልብህን እዚህ ለማድረግና ይሄ ከልካይህን አደገኛ ጠላትህን ኸይር ነገር እንዳታገኝ የሚያደርገውን ሸይጣንን ለማባረር ትልቅ ሰበብ ነው። ወጠርድ الموانع من كل خير። الرحمن الرحيم የሚለው ቢስሚላህ ላይ ስላለ الرحمن الرحيم ደግሞ اسمان مشتقان ስሞች ናቸው፣ የተወጣጡ ስሞች ናቸው። የተወጣጡ ስሞች ናቸው። የወጡ የተወጣጣ ማለት የወጣ ስም ነው። ከምን? من الرحمة الرحمة ከሚለው የወጣ ነው። الرحمة እዝነት ማለት ነው። ረሕመት ከሚለው የአላህ ባህሪ የወጡ ስሞች ናቸው። ሁለቱም ስሞች ናቸው። ማንና ማን? አራህማንና አራሂም የማን ስሞች ናቸው? የአላህ ስሞች ናቸው። አላህ ብዙ ስሞች አሉት። አላህ አራህማን፣ አራሂም፣ አልዓዚዝ፣ አልገፉር፣ ጀባር እንላለን። አራህማንና አራሂም ሁለት ስሞች ናቸው። እነዚህ ሁለት ስሞች የተወጣጡት አላህ ሱብሓነሁ ወተዓላ ካለው አንድ ባህሪ ነው። ያ ባህሪ ምንድነው? እዝነት ነው። ከአላህ አዛኝነት ባህሪ ይህ ስም ተሰጥቶታል። አላህ አራህማን ይባላል፣ አራሂም ይባላል። ልዩነት ግን አላቸው። ሁለቱም አንድ ባህሪ ቢይዙ ግን አራሂምነትና አራህማንነቱ የተወሰነ ልዩነት አላቸው። አሐዱሁማ አንደኛቸው አብለጉ ሚነል አኸር አንደኛቸው ከሌላኛው በጣም አብለግ ነው ማለት ከፍ ያለ ነው ማለት ነው። አንዱ ከሌላው ከፍ ያለ ነው በእዝነት፣ አንዱ ከሌላው በእዝነት ደረጃ ከፍ ያለ ነው። ሁለቱም ባህሪያቶች ቢሆኑ ማለት ነው። ሁለቱም አንድ ባህሪ ቢሆኑ ለምሳሌ አሉ مثل العلام والعليم፣ مثل العلام والعليم። ዓላምና العلام ማለት ዓላማ ማለት በጣም كثير العلم ማለት ገፋር كثير الغفران ማለት ነው። ረዛቅ ይባላል። كثير الرزق ማለት ነው። ደጃል ይባላል። በጣም ብዙ ውሸታም ማለት ነው። ልክ እንደዚሁ ዓላምና ዓሊም ይለያያሉ። ዓሊም አዋቂ ማለት ነው። ዓላም ግን በጣም አዋቂ ማለት ነው። በጣም አዋቂ ማለት ነው። ልክ እንደዛውም አራህማንና አራሂምም በዚህ ይለያያሉ ነው የሚሉት። ቃል ኢብን ዓባስ ረዲየላሁ ዐንሁ የቁርአን ሙፈሲር የሆነው ታላቁ ሰሃባ አብዱላህ ብን ዓባስ እንዲህ አለ። ሁማ አለ እነሱ አራህማንና አራሂም ማለት ኢስማኒ ስሞች ናቸው። ረቂቃኒ ረቂቅ የሆኑ ስሞች ናቸው አለ። በጣም ረቂቅ የሆኑ ስሞች ናቸው። አማርኛ ረቂቅ ረቂቅ ነው የሚማጽ ረቂቅ ማለት በጣም የረቀቀ ማለት ነው። በጣም መልእክቱ ደቃቅ የሆነ በጣም መልእክቱ ሰፊ የሆነ ማለት ነው። ረቂቅ ይባላል። አሐዱሁማ አንደኛቸው አረቁ ሚነል አኸር ከሌላኛው በጣም ረቂቅ ናቸው። አንዱ ከሌላኛው የበለጠ ረቂቅ ነው። አብለጋ ያልነው ማለት ነው። አይ ማለት አለ የፈለግኩበት አክሰሩ ሚነል አኸሪ በጣም አክሰር ነው ከሌላኛው ረሕመተን እዝነትን አይደል? አንደኛው እዝነቱ ሰፊ ነው ማለት ነው። አረሕማን የሚለው አረሒም ከሚለው በእዝነት ሰፋ ይላል ማለት ነው። የተፈለገው ይሄ አረሕማን ማለት ለሁሉም አዛኝ ማለት ነው። ለሁሉም ፊ ዱንያ ወልአኺራ ለሙእሚኖችም ምንድን ነው ለሁሉም አዛኝ ፊ ዱንያ ማለት ነው። አላህ ሱብሓነሁ ወተዓላ ለካፊሮችም ለሙእሚኖችም ለድንጋዩም ለዛፉም ለቅጠሉም ያለው እዝነት አራህማን ያስብለዋል ይላሉ። አራሒም ደግሞ ለምእመናን ብቻ ያለው እዝነት ነው ይላሉ። ፊ ዱንያ ወልአኺራ ዱንያም አኺራም ላይ ለሙእሚኖች ብቻ ያለው እዝነት ረሒም ያስብለዋል። ሌላኛው ልዩነታቸው አራህማን የሚለው ከዚህ በፊት ተናግሬያለሁ። እስቲ ልጠይቃችሁ ልዩነታቸው አራህማን ዛትይ ነው፣ አራሒም ደግሞ ፊዕልይ ነው ብለን ነበር። ይህ ምን ማለት ነው? ያው አራህማን ማለት የአላህ ሱብሓነሁ ወተዓላ እዝነት ባለቤትነት ሁሌም የማይላቀቀው መሆኑን ያሳያል ነው። አራሒም አራህማንነቱ ከሱ ልክ እንደ ሀያቱ እንደ አላህ ሱብሓነሁ ወተዓላ ከላም፣ እንደ አላህ ሱብሓነሁ ወተዓላ ዓሊምነት፣ እንደ አላህ ሱብሓነሁ ወተዓላ አዋቂነት፣ ተመልካችነት ከሱ ጋር ሙላዚም የሆነ ባህሪ ሲፈቱ ዛቲ ይባላል። አራህማን ይሄ ነው። ፊዕልይ ማለት ደግሞ አላህ ሲፈልግ የሚያዝነው እዝነት ማለት ሲፈልግ ከመሺአ ጋር ይቆራኛል። ሲፈልግ ያዝናል አላህ ይሄንን እዝነቱን ያውላል ማለት ነው። ሌላኛው አራህማን ለማን ብቻ ነው የሚሰጠው ብለናል? ለአላህ ብቻ ነው ይሄ አራህማን የሚለው። ረሒም ግን ለሰዎችም ሊሰጥ ይችላል እዝነቱ፣ ይሄ ባህሪ ለፍጥረታትም ማለት ነው። እነዚህ ልዩነቶች አሏቸው። በጥቅሉ አራህማን አራሂም በአማርኛ ቢስሚላህ አራህማን አራሂም አዛኝና በጣም ሩህሩህ እጅግ አዛኝና በጣም ምንድነው እጅግ በጣም ሩህሩህና አዛኝ መሆኑ ነው። እጅግ ተብሎ ይጨመርለታል ከፊት أبلغ መሆኑን ለማሳየት ነው። እሺ፣ وأما الفاتحة፣ ስለዚህ ገብታችኋል بسم الله الرحمن الرحيم ምን ማለት እንደሆነ። ስለዚህ ምን ማለት ነው? بسم الله الرحمن الرحيم ማለት በአላህ ስም አራሕማንና አረሂም አዛኝ በጣም እጅግ በጣም ሩህሩህ በሆነው አላህ ስም መቅራት እጀምራለሁ አልካር። ከዛ ወደ ፋቲሃ ልገባ الحمد لله رب العالمين ትላለህ። ይሄኔ የምትለውን ካወቅክ አላህም ምን ይላል? حمدني عبدي ይላል። أما الفاتحة ፋቲሃማ فهي እሷም سبع آيات سبع المثاني سبع آيات ሰባት አንቀጽ ነች። ثلاث ونصف لله ثلاث ونصف لله ሶስት እና ግማሽ ሶስት ተኩሉ ለአላህ ነው። وثلاث ونصف للعبد ሶስት ተኩል ደግሞ ለባሪያው ነው። በፊት الفاتحة فهي سبع آيات ሴቶችን አይመለከትም። ዋጅብ እንዳይሆንባቸው ለወንዶች እኔ ተባለ መሰለኝ።
الرحمن الرحيم
አልገባህም? الرحمن الرحيم የሚለው ዛቲይና ፊዕልይ የሚለው አልገባኝም አለ። ያው ከቂራቱ ጋር ብዙ አይገንድቡ ለማንሳት ያህል ነው። ዛቲይ የአላህ ባህሪያቶቹ የአላህ በሁለት ይከፈላሉ። ዛቲይ ማለት ምን ማለት ነው? ከአላህ ሱብሓነሁ ወተዓላ መኖር ጋር የማይላቀቅ አዘለን ወአበደን ሙተሲፈን ቢሂ አላህ ሱብሓነሁ ወተዓላ ላ የዛሉ አይወገድም ማለት ነው። ሙተሲፈን ቢሂ በዚህ ባህሪ ከመገለጽ አይወገድም መቼም ድሮም ወደፊትም አሁንም ማለት ነው። ለምሳሌ ሐያት ሐይ መሆኑ ማለት ነው። አላህ ሱብሓነሁ ወተዓላ ከሆነ ጊዜ ጀምሮ የመጣ የሆነ ጊዜ ላይ ያለ አይደለም። ሁሌም ከአላህ ጋር ያለ ዒልም አዋቂነቱ የሆነ ሰዓት አላህ አቅም ነበር የሆነ ሰዓት ያውቃል አይባልም። ይሄ ከሱ መኖር ጋር አብሮ የማይላቀቅ አዘለን ወአበደን ያለ ጉዳይ ያለ የአላህ ባህሪ ዛቲ ይባላል። ፊዕልይ ማለት ደግሞ አላህ ሲፈልግ የሚኖረው ባህሪ ሲፈልግ ለምሳሌ አላህ ከአርሽ በላይ ከፍ ያለው ሰማይና ምድርን ከፈጠረ በኋላ ነው አይደል? አላህ ሱብሓነሁ ወተዓላ የሆነን ሰው መልካም ስራ ሲሰራ ያዝንለታል። የሚያዝንለት ሁሌም ነበር የሚለሱ ልክ ከዛ መሺአ ጋር ተቆራኘ። ከአላህ መሺአ ጋር የሚቆራኝ የአላህ ባህሪ ሁሉ ፊዕልይ ባህሪ ይባላል። ስለዚህ አራህማን የአላህን ሁሌ አዛኝነት የሚጠቁም ባህሪ ነው። አራሂም ደግሞ ሲፈልግ ማዘኑን የሚያሳይ ባህሪ ነው። ይህን እዝነቱን ያለውን የእዝነት ባህሪ አላህ የመናገር ባህሪ አለው አይደል? ልክ ግን የመናገር ባህሪ ሁሌም አይደለም የሚናገር፣ ሲፈልግ ነው የሚናገር። ግልጽ ማለት ሲፈልግ ነው የሚናገር። ስለዚህ ከላም ዛትይም ፊዕልይም ነው። ለምን ዛትይ የተባለ ሁሌም ከእሱ ጋር አላህ ሱብሓነሁ ወተዓላ ያለ ነው፣ የመናገር ባህሪ አለው አላህ። የሚናገረው ግን ሲፈልግ ነው። ስለዚህ አላህ ሲፈልግ ማዘኑ ረሂም ያስብላል። ሲፈልግ የሆነ ስራ ሲሰራ ስለዚህ ለሙእሚኖች የሚያዝንላቸው ኢማናቸውን እያየ ስለሆነ ለሙእሚኖች ብቻ የሚያዝን አላለም ረሂምን ከዛ ጋር ይቆራኛል። አራህማን ደግሞ ያለው አጠቃላይ ባህሪ ማንነቱ ጋር የማይላቀቅ ማለት ነው። ይሄ ባህሪ ዛትይ ባህሪ ይባላል። إن الله لا يزال ولم يزل ولا يزال متصفا به ማለት ነው። والله أعلم وصلى الله على محمد وسلم።